በሐሰተኛ መረጃ ለተፈናቃዮች ድጋፍ እየደረሰ አይደለም የሚሉ ሐሰተኛ መረጃ አሰራጮች አደብ እንዲገዙ ተፈናቃዮች ጠየቁ። በችግር ውስጥ ባለንበት በዚያ ክፉ ሰዓት ለደረሳችሁልን በመላው ዓለም የምትገኙ የህብረተሰብ ክፍሎች ፈጣሪ ከክፉ ነገር ሁሉ ይጠብቃቸው ሲሉ ምስጋናም አቅርበዋል። በጎፋ ዞን ገዜ ጎፋ ወረዳ ኬንቾ ሻቻ ጎዝዲ ቀበሌ ስርጭቱ በሚካሄድበት ማዕከል ተገኝተን ያነጋገርናቸው ተፈናቃዮች እንደነገሩን እስካሁን አደጋው ከደረሰ ቀን ጀምሮ መጠለያ ተሰጥቶን የምንበላው ተዘጋጅቶልን ጠቅላይ ሚኒስትሩን ጨምሮ በአካል ተገኝተው አጽናንተው ተረጋግተን እንድንኖር ተደርገናል። የምንበላውም የምንጠጣውም የምንተኛበት የምንጠለልበት ሁሉ ተዘጋጅቶልን እንገኛለን ሲሉ ተናግረዋል።
ወንድሜንና አጎቴን አጣሁ። ሁለት ቤተሰቦቼን አጣሁ ማለት ነው። ሁለት ቤተሰቦቼን ባጣሁኝም መንግስት ከጎኔ ሆኖ ከኔ ጋር የተለያየ ነገሮችን ለኔ የሚያስፈልገኝ ለኛ ለአካባቢያችን የሚያስፈልገውን የተለያየ ግብአቶችን አቅርቦ ከኛ ጋር አልቅሷል። በአካል በአውሮፕላን መጥቶ የመንገድ ችግር አለ፣ እዛኔ የወይዘር ችግር አለ። ያንንም አቋቁሞ እስከኛ መጥቶ እንግዲህ ሰው የሆነ ያላገዘ ሰው አለ ብዬ አላስብም። የትኛውም አካል በእኛ ላይ እጅ አሳርፏል። ከወረዳ ቀጥሎ እስከ ፌዴራል ድረስ የተለያየ ነገሮችን ለኛ አምጥተዋሉ። ለኛ ከኛ ጋር አልቅሰዋሉ። ከኛ ጋር እኛን አጽናኑ።
ድንገተኛ የናዳ አደጋ ከደረሰበት ጊዜ ጀምሮ እንግዲህ በጣም ተጨንቀን ተቸግረን ነበረ። ብዙ ነፍሳት አልፏል እና ያንንም በሙሉ መንግስት በአካሉ ደርሶ እስኪ እኛ ባለንበት ቦታ ድረስ መንግስት መጥቶ በእግር፣ በመኪና፣ በአውሮፕላን፣ በብዙ ነገር በሄሊኮፕተር መጥቶ ጠቅላይ ሚኒስትሩ ራሱ መጥቶ የሀገራችን ችግር በአይኑ አይቶ ሌላ የመንግስት አካሎች በሙሉ እኛን መጥቶ አግዞን ችግሮቻችን በሙሉ አይቶ ያለፉት ነፍሳት አልፏል።
ምግብ ጋር በተገናኘ የተለያየ ምግቦችን ያቀርቡልናል። የተለያየ መጠጥም ቢሆን ጁሶቹን ያመጣልናል። ለምሳሌ ወላጅ እናቶች አሉ። ለህፃናት የሚሆነውን ነገር ያቀርቡልናል። ለእናቶች የሚሆነውን ነገር ያቀርቡልናል። ደግሞ በናዳው ምክንያት ለወደፊት አሰጊ ነው ብሎ የሚያስቡትን አንስተው የሆነ አንድ ቦታ እንዲሳፈሩ መሳፈሪያ አዘጋጅቶ እዛ ቦታ እንዲመገቡ የተለያየ ምግቦችን አዘጋጅቷል። ውሃ አመቻችቷል።
አደጋው ከተደረሰበት ጊዜ ጀምሮ እስካሁን ድረስ ጌታ ይመስገን መንግስት ለእኛ አለ የሚለውን እኛ ተረድተናል።
የቀሩት እዛ ቦታ ሆኖ እንዳይቸገሩ፣ በናዳ ምክንያት እንዳይጎዱና ነፍሳቸው እንዳይጠፋ መንግስት አይቶ እያንዳንዱን ሰው ከቤት አውጥቶ በሜዳ ላይ አልጣለም። በሜዳ ላይ አልጣለም። እንግዲህ ብዙ እገዛዎችን፣ ዘይቶችን፣ ብዙ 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 ዱቄቶችን፣ ኮሾሮዎችን፣ ብስኩቶችን፣ ስኳሮችን ብዙ እገዛ ተፈናቅለን ከወጣንበት ጊዜ ጀምሮ ለእኛ መጠለያ ሰርቶ በመጠለያ ውስጥ እንድንገባ፣ እዛ ውስጥ እንድናርፍ፣ ሰርተን የምንበላበት ምግብ ደግሞ ምግቦችን በአገባባዊ ሁኔታ ሳይወዘግብ በጥሩ ሁኔታ ለእኛ ያስረከበን ነው። እያንዳንዱ ሰው ከህፃናት እስከ አዋቂ ለህፃናትም አስፈላጊውን ጁሶችን እየሰጠ፣ ሕክምናዎችን እየሰጠ፣ እንዳንጎዳ ውሃዎችንም በአግባቡ ለእኛ እየሰጠ እስከ ዛሬ ድረስ ጭቃውን ጭቃ ሳይሉ ብዙ ዝናብ አለ። ዝናቡ በጣም ያስቸግራል፣ ያስጨንቃል። ይህንን ጭንቀት በሙሉ አልፎ መንግስት ከበላይ አካል እያንዳንዳችን እያገዘን እስከ ዛሬ ድረስ ቆይቷል። ብዙ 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 ነገሮችን እርድቷል የምንለው ነገር የለም። ስለዚህ ንጽህናችንም እንድንጠብቅ እያስተማረ እንትኖች የጤና ባለሙያዎች ህፃናቶች እንዳይጎዱ፣ በቆሻሻ ህፃናቶች እንዳይበከሉ፣ ውሃዎችም አስፈላጊዎች እንድንጠጣ እያደረጉ መንግስት ቆይቷል።
ሌላው እንኳን ቢቀር መንገዱ እንኳን መንገድ ራሱ normal መንገድ ሰው መጥቶ እንዲመላለስ መንገዱንም ጭምር አስተካክሏል። የተለያየ እርዳታዎችን ከጤና ጋር ብንመለከት ሌላ ሳተላይት ጤና ጣቢያ ከፍቶ አሁን እኛ ከዚህ በፊት በጣም ተቸግረን ገንዘብ አዋጥተን ነበረ። አሁን ያለ ምንም ገንዘብ የተለያየ ዶክተሮቹን አምጥቶ መንግስት እዚህ የተለያየ ከሕክምና መሳሪያዎች ጋር አያይዞ የተለያየ ግብዓቶቹን አቅርበዋል። አሁን ማንም ሰው ቢታመም እዚሁ freely እዚህ እየተታከምንን እዚህ ጋር ሳተላይት ጤና ጣቢያ ተከፍቷል።
የሚታደሩበት መጠለያ ምናምን ብዙ ነገር እያደረገ፣ እገዛ እያደረገ፣ ለእኛ ብዙ ነገር እያደረገ ስላለ በቃ እኛ በቃ ከምንለው በላይ፣ ከአእምሮ በላይ ነው የእሱ ስራ። በቃ እኛ እናመሰግናለን።
ተፈናቃዮች አክለው እኛ እንደ ተራብን አስመስለው ሐሰተኛ መረጃ የሚያሰራጩ ግለሰቦች አደብ እንዲገዙም ጠይቀዋል።
አንዳንድ ቦታዎች ላይ በደንብ በትክክል እየተሰራጨ ነው አይደለም የሚባለው፣ በፌስቡክ ላይ ተጻጽፎ የሚለጠፈው ነገር እሱ እውነት አይደለም። በትክክል እኛን እየደረሰ ነው፣ እየተጠቀምንን። የአሰረጫጨት ስርዓቱን ብናይ በትክክል እየተዳረሰ ነው። ዝም ብሎ በፌስቡክ ላይ ውሸተኛ የሆነ መረጃዎቹን የሚለጠፉትን ባይለጥፉ፣ ሰዎቹ ደግሞ በዚህ እኛ እንደምናወራው እንዲረዱ የሚል ሀሳብ አለ።
የጎፋ ዞን ዋና አስተዳዳሪ ኢንጂነር ዳግማዊ አየለ አደጋው በሌላ ቦታ እንዳይስፋፋና በዘላቂነት ለመርዳት ስራዎች እየተሰሩ እንደሚገኙ ጠቁመው አደጋው ከደረሰ ቀን ጀምሮ ድጋፉ በአግባቡ እየተሰራጨ ይገኛል ብለዋል።
እዚህ ላይ የሰበሰብናቸው ሰዎች አሁን የዝናቡ ሁኔታም እየጨመረ በመምጣቱ አደጋውም በሌሎች ላይ እንዳይሰፋብን ለማድረግና በቀጣይ ደግሞ በዘለቄታዊነት ራሳቸውን ችለው እንዲኖሩ የሚያስችል ድጋፍ ለማድረግ ወደ አንድ ቦታ ሰብስበናቸው በድንኳን ውስጥ ይገኛሉ። እዚህ የሚገኙ ሰዎች እንግዲህ በቀጣይ በሚመጣው ከዚህ በፊት በደረሰው አደጋ ምክንያት ቤታቸው ንብረታቸው የወደመባቸው ሰዎችም ይገኛሉ። ከዛም አልፎ ተርፎ ደግሞ ለአደጋ ስጋት ይሆናሉ ብለን፣ የስጋት ቦታዎች ናቸው ብለን በጥናት የተረጋገጡ ቦታዎችን የሚገኙ ሰዎችን እያወጣናቸው ነው የምንገኘው። ሁሉም እዚህ የሚገኙ ሰዎች ያው በእለት የሚያስፈልጋቸውን ድጋፍ ከአደጋው ከደረሰበት ቀን ጀምሮ የሚላክላቸው ድጋፍ በአግባቡ እየደረሳቸው ይገኛል። ዛሬ ደግሞ ለሁለተኛ ጊዜ የተጠቀሙትን ምግብ ተጨማሪ ምግብ የሚሰጣቸውን ሙሉ ፓኬጅ እየሰጠን ነው የምንገኘው። ዱቄት፣ ዘይት፣ የልብስ፣ የጽዳት መሳሪያ፣ የጽዳት እቃዎች እንዲሁም ደግሞ አሁን እየወጡ ላሉት ደግሞ ፍራሽ፣ የሚለብሷቸው ብርድ ልብሶች፣ አንሶላ፣ እነዚህን የመሳሰሉትና ዕለታዊ ምግብ የሚመገቡትን እየሰጠን ወደ መጠለያቸው እንዲገቡ እያደረግን ነው ያለው።
ለተጎጂዎች ድጋፍን ሲሰጡ ያገኘናቸው በደቡብ ኢትዮጵያ ክልል በምክትል ርዕሰ መስተዳድር ማዕረግ የዲላ ክላስተር አስተባባሪ ኢንጂነር አክሊሉ አዳኝ በአሁኑ ሰዓት ህብረተሰቡ ስጋት ካለበት አካባቢ ለቆ እንደወጣ በመጠቆም እየተሰራጨ ያለው ድጋፍ ውጤታማ እንደሆነ ተናግረዋል።
በአሁኑ ሰዓት ህብረተሰቡ ከስጋት ካለበት area ወጥቶ ጊዜያዊ መጠለያ ስር ነው ያለውና የክልሉ መንግስት ከሚመለከታቸው ፌዴራልና ረጂ ድርጅቶች ጋር በመሆን ለሰዎቹ የሚያስፈልገውን ነገር እያደረሰ ይገኛል። ያው ሰው ፍላጎቱ ብዙ ነው። ፍላጎቱን በሚመጥን መንገድ ባይሆንም አጠቃላይ ደግሞ ህይወት ችግር ላይ እንዳይወድቅ የሚያስፈልጋቸው ነገሮች በክልሉ መንግስትና በዞኑ በሚመለከታቸው አካላት ድጋፍ እየተደረገ ነው ያለው። ይሄ ድጋፍ በጣም ውጤታማ ነው። አሁን ህብረተሰቡ በጣም psychologically disturbed ከሆነበት ወደ መረጋጋት እየመጣ ነው ያለው። በቀጣይነትና ዘላቂ ደግሞ መፍትሄ ከመስጠት አኳያ ቦታዎች ተለይተዋል። ቦታዎች ለኑሮ ምን ያህል suitable ናቸው የሚለውን ነገር ደግሞ በባለሙያዎች እያስጠናን ከዚህ ሳምንት ጀምሮ በዋናነት ደግሞ ከአስቸኳይ ጊዜ እርዳታ ወጥተን ወደ ቋሚ solution እና ቋሚ መፍትሄ በሚሰጡ ስራዎች ላይ ትኩረት ይደረጋል። በዛ መሰረት ህብረተሰቡ ተረጋግቶ እንዲኖር፣ የቀረው ህዝብ ኑሮን እንዲያስተካክል የክልሉ